ይህ የኢትዮጵያ ቴሌቪዥን ነው።
ሰላም፣ እንደምን አምሽታችኋል የተከበራችሁ ተመልካቾቻችን። ከኢትዮጵያ ቴሌቪዥን የማክሰኞ ምሽት የኢቲቪ 57 ዜናችንን ይዘን ቀርበናል። አበይት ጉዳዮችን እናስቀድም። የፌዴራል ዋና ኦዲተር መስሪያ ቤት ባከናወንኩት የፋይናንስና የክዋኔ ኦዲት በ151 የፌዴራል መንግስት ተቋማት ላይ ክፍተቶችን አግኝቻለሁ አለ። የአሜሪካው ፕሬዝደንት ጆ ባይደን በሀገሪቱ ለረጅም ዓመታት ያለ ሕጋዊ ሰነድ የቆዩ ሰዎች ሕጋዊ እንዲሆኑ ሊያደርጉ ነው። ከዜናዎቹ ጋር ማህሌት ታደለ ነኝ። አብራችሁን ሁኑ። የፌዴራል ዋና ኦዲተር መስሪያ ቤት ባከናወንኩት የፋይናንስና የክዋኔ ኦዲት በ151 የፌዴራል መንግስት ተቋማት ላይ ክፍተቶችን አግኝቻለሁ አለ። ኦዲተር መስሪያ ቤቱ የ2015 የፌዴራል መስሪያ ቤቶች የኦዲት ሪፖርትን ለሕዝብ ተወካዮች ምክር ቤት አቅርቧል። ዋና ኦዲተር መሰረት ዳምጤ በሪፖርታቸው የጥሬ ገንዘብ ጉድለት፣ ሂሳብ በወቅቱ አለመሰብሰብና አለማወራረድ እንዲሁም መመሪያን ያልጠበቁ ግዢዎች መፈጸማቸውን ተናግረዋል። ብሪክስ ለዓለም ብዙሃን ማህበረሰብ ፍላጎቶች የቆመና ለፍትሐዊ የዓለም ኢኮኖሚና ፋይናንስ ስርዓት የሚሰራ የባለ ብዙ ወገን የዲፕሎማሲ የትብብር ማዕቀፍ መሆኑን የብልጽግና ፓርቲ ምክትል ፕሬዚደንት አቶ አደም ፋራህ ገለጹ። በአቶ አደም ፋራህ የተመራ የልዑካን ቡድን በሩሲያ ቭላዲቮስቶክ እየተካሄደ ባለው የብሪክስ አባልና አጋር ሀገራት ዓለም አቀፍ የፖለቲካ ፎረም ላይ እየተሳተፈ ይገኛል። አቶ አደም ፋራህ የብሪክስና አጋር ሀገራት የፓርቲዎች ፎረም አካል የሆነና የዓለም ብዙሀንን በሚወክሉ ሀገራት መካከል የኢኮኖሚና ፋይናንስ ትብብርን በማጎልበት ፍትሐዊ የዓለም ስርዓትን እውን ማድረግ በሚል ርዕስ በተካሄደ መድረክ ላይ ንግግር አድርገዋል። ከኢኮኖሚ ኢፍትሐዊነት አንስቶ እስከ አየር ንብረት ለውጥና የቴክኖሎጂ እድገት ልዩነቶች ድረስ እየገጠሙ ላሉ ዓለም አቀፍ ፈተናዎች የጋራ ምላሽ መስጠት አለብን ብለዋል። ብሪክስ የዓለም ነባር አሰራሮችና ድንበሮችን ተሻግሮ የኢኮኖሚ ትብብር ለመፍጠር እየሰራ እንደሚገኝም አብራርተዋል። ኢትዮጵያም የዓለምን አሁናዊ ሁኔታ ከግምት ውስጥ ካስገባው የትብብር ማዕቀፍ ጋር ራሷን ይበልጥ ለማስተሳሰርና የበኩሏን ድርሻ ለመወጣት ጽኑ ፍላጎት እንዳላት አመላክተዋል። ፈጣን የኢኮኖሚ እድገት እያስመዘገበች ያለችውና አምስተኛው የአፍሪካ ግዙፍ ኢኮኖሚ ባለቤት የሆነችው ኢትዮጵያ ከብሪክስ አባልና አጋር ሀገራት ጋር ጠንካራ የሁለትዮሽ ግንኙነት እየፈጠረች እንደምትገኝ ጠቅሰው ይህንኑ የትብብር አድማስ ለማስፋት እንደምትሻም ተናግረዋል። ንግድ፣ ኢንቨስትመንት፣ ቴክኖሎጂ ሽግግርና ትምህርት ከትብብር መስኮቹ መካከል የሚጠቀሱ ናቸውም ብለዋል። በሩሲያ ቭላዲቮስቶክ እየተካሄደ ያለው የብሪክስ አባልና አጋር ሀገራት ዓለም አቀፍ የፖለቲካ ፎረም ነገ ይጠናቀቃል ሲል የዘገበው የኢትዮጵያ ዜና አገልግሎት ነው። የታላቁ የኢትዮጵያ ህዳሴ ግድብ ግንባታ ተሞክሮን ለትውልዱ ለማስተላለፍና የመገናኛ ብዙኃን በትኩረት ሊሰሩ እንደሚገባቸው ተገለጸ። የታላቁ የህዳሴ ግድብ ማስተባበሪያ ፕሮጀክት ጽሕፈት ቤት ኃላፊ የመገናኛ ብዙኃን ሚና ለታላቁ ህዳሴ ግድብ በሚል መሪ ሀሳብ የተዘጋጀው የምክክር መድረክ ላይ ንግግር አካሂደዋል። የታላቁ የህዳሴ ግድብ በኢትዮጵያውን መሆኑን ታላቅ ሀገራዊ ፋይዳ አለው ሲሉ የግድቡ ማስተባበሪያ ፕሮጀክት ጽሕፈት ቤት ዋና ዳይሬክተር ዶክተር አረጋዊ በርሄ ተናግረዋል። የመገናኛ ብዙኃን ግድቡ አሁን ለደረሰበት ስኬት ጉልህ ሚና ማበርከታቸውን ያብራሩት ዳይሬክተሩ ተሞክሮውን ለትውልድ ለማስተላለፍ በትኩረት ሊሰራ ይገባል ብለዋል። ሪፖርተራችን ይድነቃቸው ሰማው እንደዘገበው የግድቡ ግንባታ እስኪጠናቀቅ የመገናኛ ብዙኃን የላቀ ስራ ሊሰሩ እንደሚገባ የውይይቱ ተሳታፊዎች አንስተዋል። በመድረኩም ለህዳሴ ግድብ ግንባታ ስኬት ተሳትፎ ላደረጉ የመገናኛ ብዙኃን ተቋማት የእውቅና አሰጣጥ መርሃ ግብር ተካሂዷል። በትግራይ ክልል ከ122 ሺህ በላይ የስምንተኛ ክፍል ተማሪዎች ክልላዊ ፈተና እየወሰዱ ነው። በትግራይ ክልል ጊዜያዊ አስተዳደር የትምህርት ጥራት ማረጋገጫ ኤጀንሲ ዳይሬክተር ዶክተር ታደሰ ካህሳይ እንደገለጹት የስምንተኛ ክፍል ክልላዊ ፈተና እየተሰጠ ያለው በ1129 ትምህርት ቤቶች ነው። ፈተናው ዛሬን ጨምሮ ለተከታታይ 3 ቀናት እንደሚሰጥም ተናግረዋል። እንደ ዳይሬክተሩ ገለጻ ከተፈታኞች መካከል 62732 የሚሆኑት ሴት ተማሪዎች ናቸው። ተማሪዎቹ ፈተናውን በተረጋጋ ሁኔታ እንዲወስዱ አስቀድሞም የግንዛቤ ማስጨበጫ ስራ መሰራቱ ተገልጿል። የፈተና ኩረጃን ለመከላከል ተቆጣጣሪዎች በበቂ ሁኔታ መመደባቸውን ጠቁመው ለፈተናው ሰላማዊነትም የጸጥታ አካላት የበኩላቸውን እየተወጡ መሆኑን መግለጻቸውን የኢትዮጵያ ዜና አገልግሎት ዘግቧል። በሲዳማ ክልል በ2016-17 የመኸር እርሻ በዋና ዋና ሰብሎች ከ98 ሺህ ሄክታር መሬት በላይ ለማልማት ዝግጅት መደረጉ ተገለጸ። በክልሉ በመኸር እርሻ ቅድመ ዝግጅት ስራዎች ዙሪያ በየደረጃው ከሚገኙ ባለሙያዎች ጋር የሚመክር መድረክ በሐዋሳ ከተማ ተካሂዷል። በክልሉ 98,641 ሄክታር በማልማት ከ3 ሚሊዮን ኩንታል በላይ ምርት ለማግኘት ታቅዷል። የተሻለ ምርት ለማግኘት የግብርና ግብዓት ስርጭትን ጨምሮ በየደረጃው የሚገኝ የልማት ጣቢያ ባለሙያዎች የማስፈጸም አቅምን ለማሳደግ ዝግጅት መደረጉን የክልሉ እርሻና ተፈጥሮ ሀብት ቢሮም አስታውቋል። የኢቲቪ 57 ዜናችን ይቀጥላል። አብራችሁን ሁኑ።
ጽኑ እምነት፣ ፈጣሪን አክባሪነት፣ በላቀ ታዛዥነት፣ ቃል አክባሪውን ባረከ፣ የመሥዋዕት በግ ላከ። ኢድ አል አድሃ አረፋ። በደግነት በማካፈል በዓሉ ይፈካል። በአብሮነት ተውቦ በዓሉ በሳቅ ጨዋታ ሲደምቅ፣ ቤተሰብ ከያለበት ሲጠያየቅ፣ ሁሌም በሀገር አገልጋይነት በወገናዊ ታዛዥነት አውደ ዓመታችንን የሚያቀል ኢትዮ ቴሌኮም።
ወደ ዝርዝር ዜናዎቻችን እናልፋለን። በቤኒሻንጉል ጉሙዝ ክልል እየተተገበረ ያለው የሌማት ትሩፋት ስራ ፈጣሪ ወጣቶችን የሚያነሳሳ መሆኑን ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ገለጹ። ምክትል ጠቅላይ ሚኒስትሩ በክልሉ እያደረጉ ባለው የልማት ጉብኝት የሌማት ትሩፋት ስራዎችን ተመልክተዋል። ሙሉ ግርማ ዝርዝር አለው።
ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ወደ ቤኒሻንጉል ጉሙዝ ክልል በማቅናት የተለያዩ የልማት ስራዎችን ጎብኝተዋል። በክልሉ እየተተገበረ የሚገኘው የሌማት ትሩፋት ፕሮጀክቱ በምክትል ጠቅላይ ሚኒስትር ከተጎበኙ የልማት ስራዎች መካከል ነው። በጉብኝቱም የሰብል ልማት፣ የአትክልትና ፍራፍሬ፣ የወተት፣ የዶሮ፣ የንብ ማነብ እንዲሁም የአሳ እርባታን ያካተተው የሌማት ትሩፋት ስራው ዓመት ባልሞላው ጊዜ ውስጥ አበረታች ውጤት መገኘቱን ተናግረዋል። ይህ ስራም ስራ ፈጣሪ ወጣቶችን ጭምር የሚያነሳሳ መሆኑን ምክትል ጠቅላይ ሚኒስትሩ ተመስገን ጥሩነህ ገልጸዋል።
ትልቁ ነገር ምንድነው? የህብረተሰቡን ኑሮ ከማረጋጋትም በላይ አንደኛ ስራ ፈጣሪ የመሆን ትልቅ ህልም ያላቸው ወጣቶችን የሚያነሳሳ ነው። ሁለተኛ አጠቃላይ ማህበረሰቡን ደግሞ በሌማት ትሩፋት ስራዎች ላይ፣ በቤተሰብ ብልጽግና ላይ እና የጀመርነውን ይሄ የልመና የተረጅነት አስተሳሰብ ለመስበር የሚያስችል ስራ እየሰሩ እንደሆነ ነው ያየን እና ይሄ በጣም ትልቅ ስራ ነው፣ መበረታታት ያለበት ስራ ነው። ይህንን ካስፋፋ የቤንሻንጉል ጉሙዝ ክልል ነገ ከነገ ወዲያ ክልሉ ውስጥ በጣም ስራ ፈጣሪ እና ሀብት የሚያመነጩ ፕሮጀክቶች እና ወጣቶች ባለሀብቶች እንደሚፈጠሩ ነው ያየንና በጣም ትልቅ ስራ ነው ያየን።
በኢትዮጵያ እየተተገበረ ያለው የሌማት ትሩፋት የኑሮ ውድነትን በማረጋጋት ረገድ የራሱን አስተዋጽኦ እያደረገ ስለመሆኑም ምክትል ጠቅላይ ሚኒስትሩ አንስተዋል። በቀጣይም ምርቶችን በፋብሪካ የማቀነባበርና በተሻለ መልኩ ተደራሽ የማድረግ እንዲሁም የመኖ አቅርቦት ላይ ይሰራል ብለዋል።
እዚህ ክልልም ላይ ያየነው፣ ሌሎች ክልሎችም ላይ ያየነው መኖዎችን አንድ ቦታ ላይ ማምረት ሳይሆን በየአካባቢው መኖዎች እንዲለሙ የማድረግ፣ እንዲመረቱ የማድረግ እና መኖ በአቅራቢያው እንዲገኝ የማድረግ፣ መኖ እንዲረክስ የማድረግ ስራ መሰራት አለበት። ይሄንን ወደፊትም በንቅናቄ የሚሰራ ነው፣ የተሳሰረ ስራ ስለሆነ። ሁለተኛው ደግሞ ከሌማት ትሩፋት የሚገኙ የእንቁላል፣ የዶሮ እና ሌሎችም የአሳ ምርቶችን ህብረተሰቡ ወደ ገበያ ማውጣት ብቻ ሳይሆን ራሱ ስራ ፈጣሪዎች ደግሞ እነዚህን ከሚያመርቱት ተቀብለው በየመንገድ ዳሮች እንደነ KFC፣ እንደነ ማክዶናልድ እና እንደ ሌሎችም እነዚህ ዶሮዎችን ጠብሶ የመሸጥ እንዲህ የማድረግ accessible የማድረግ ስራ ወደፊት እያሰብን ነው እንደ ፕሮጀክት። እነዚህ ሲተሳሰሩ በአጠቃላይ በምግብ ራሳችንን የመቻል ምርትና ምርታማነትን የማሳደግ ፕሮጀክቱ የተሳለጠና የተሰናሰለ እንዲሆን ያስችላል።
በቤኒሻንጉል ጉሙዝ ክልል አሶሳ ከተማ የተጎበኘው የሌማት ትሩፋት ማዕከል እንደ ማሳያ የሚወሰድ መሆኑንም ርዕሰ መስተዳደሩ አሻድሊ ሀሰን ተናግረዋል። ከዚሁ ማዕከል ትምህርት እየተወሰደ ህብረተሰቡም የሌማት ስራውን እያስፋፋ ነው ብለዋል።
በዚህ ማዕከል ላይ የወተት ላሞች አሉ የሚታለቡ፣ የዶሮ የእንቁላል ዶሮዎች አሉ። በተመሳሳይ የአሳ፣ የማር እና የፍየልና የበግ እርባታ፣ በተመሳሳይ የመኖ ማቀነባበሪያ ጭምር እዚህ አቋቁመን የሰራንበት ነው ያለው። ስለዚህ ይሄ ማዕከል እንደ ሞዴል ተደርጎ የሚወሰድ ነው። ሌሎች ከዚህ ትምህርት ወስዶ በየመንደሩ እንዲህ አይነት ማስፋፊያ የሰሩበት ሁኔታ ነው ያለው።
በቤኒሻንጉል ጉሙዝ ክልል በነበረው የጸጥታ ችግር ምክንያት የተለያዩ የልማት ስራዎች ሲስተጓጉል መቆየቱን ርዕሰ መስተዳደሩ ገልጸዋል። አሁን ላይ ግን ክልሉ ከጸጥታ ችግር በመውጣት የሰላምና የልማት ኮሪደር እየሆነ ስለመምጣቱም አንስተዋል።
አሁን ክልሉ የሰላምና የልማት ኮሪደር እየሆነ ነው ያለው ከነበረበት ጸጥታ ችግር ወጥቶ ማለት ነው። ስለዚህ አሁን ህዝቡ የገባውን ማህበረሰብ አጠቃላይ ያለው ያገኘሁትን ሰላም ተጠቅሞ ወደ ተሟላ ስራ እንዲገቡ፣ በሰላም እጦት የተቋረጡ ፕሮጀክቶችን የማስቀጠል ስራ፣ በሰላም እጦት የፈረሱ የወደሙ እንዲህ እንዲህ አይነት ነገሮችን የመጠገን እና ተማሪ ወደ ተሟላ ትምህርት ቤት እንዲገቡ፣ ተሟላ ወደ ግብርና ስራችን እንድንገባ በከፍተኛ ስራ እየተሰራ ነው ያለው።
የቤኒሻንጉል ጉሙዝ ክልል በተፈጥሮ ሀብት ጸጋ የታደለ፣ በተለይም በግብርናና ማዕድን ዘርፍ ትልቅ የመልማት አቅም እንዳለው ምክትል ጠቅላይ ሚኒስትሩ ተናግረዋል። ይሁንና የክልሉ ሕዝብ ወደ ግብርናም ሆነ ማዕድን ልማት በሙሉ አቅም አለመግባቱን ገልጸዋል። ነገር ግን አሁን ላይ በክልሉ እየተገበረ ያለው የመጀመሪያው ምዕራፍ የሌማት ትሩፋት ስራው በቅርብ ጊዜያት ውስጥ አበረታች ለውጥ ያመጣ ስለመሆኑም አንስተዋል።
በአማራ ክልል ልዩነቶችን በሰላማዊ መንገድ በውይይትና በምክክር ለመፍታት የሃይማኖት አባቶችና የሀገር ሽማግሌዎች ኃላፊነታቸውን እንዲወጡ ጥሪ ቀረበ። በሰላምና ጸጥታ ጉዳዮች ላይ የሚመክር የውይይት መድረክ በፍኖተ ሰላም ከተማ ተካሂዷል። ይህነው ዋጋቸው ዝርዝር አለው።
በሰላምና ጸጥታ ዙሪያ የሚመክር የውይይት መድረክ በፍኖተ ሰላም ከተማ ተካሂዷል። በውይይት መድረኩም በአማራ ክልል በምክትል ርዕሰ መስተዳድር ማዕረግ የገጠር ክላስተር አስተባባሪና የግብርና ቢሮ ኃላፊ ዶክተር ድረስ ሳህሉን ጨምሮ ሌሎችም የስራ ኃላፊዎችና የመንግስት ሰራተኞች ተገኝተዋል። በምክትል ርዕሰ መስተዳድር ማዕረግ የገጠር ክላስተር አስተባባሪና የግብርና ቢሮ ኃላፊ ዶክተር ድረስ ሳህሉም የአማራ ሕዝብ ጥያቄዎች የሚመለሱት በሰላማዊ አማራጭ ብቻ መሆኑን መረዳት ከሁሉም እንደሚጠበቅ በመድረኩ ገልጸዋል።
የህገ መንግስት ማሻሻያ ጥያቄ፣ ሁለት የአማራ የፍትሐዊ የኢኮኖሚ ተጠቃሚነት ጥያቄ፣ ሶስት የማንነትና ወሰን ማስከበር ጥያቄ፣ አራት ስሁት ትርክትን የማረም ጥያቄ፣ አምስት ከክልሉ ውጭ የሚኖሩ የአማራ ህዝብ የራስን በራስ የማስተዳደር የፖለቲካ ተሳትፏቸው የኢኮኖሚ ተሳትፏቸውን ማረጋገጥ። እነዚህ ጥያቄዎች የሚመለሱት አምስቱ ጥያቄዎቻችን በመላ ኢትዮጵያውያን ዘንድ consider ሲደረጉና በኢትዮጵያዊነት ስሜት በተዋሃደ ፓርቲ እንመስረት ብለን ብልጽግና ተመሰረተ። ምን ተሰራ? የህገ መንግስት ጥያቄ ለማሻሻል የሁሉንም ብሔር ብሔረሰቦች consent የሚጠይቅ ስለሆነ ተብሎ አካታች የውይይት መድረክ ተቋቋመ።
የተፈጠሩ ቅራኔዎችን በእርቅና በይቅርታ በመፍታት የአካባቢውን ልማት ለማስቀጠል ለውይይትና ለምክክር ቅድሚያ መስጠት እንደሚገባም ተናግረዋል።
ይህን ወርቅ የሆነ አካባቢ፣ ለምቶ የማይጠግብ አካባቢ አናበሳቁለው። ትችላላችሁ፣ ካልለገማችሁ በቀር እንችላለን። የኔና የእናንተ ወንድም ነው የሚታኮስ። እንምከር፣ ተመለስ እንበለው፣ ትክክል አይደለም እንበለው። መገዳገድ፣ በቀልተኝነት፣ ቂመኝነት፣ ማኩረፍ ምናምን እርግፍ አድርገን ትተን እንዲያርገን ከባቢያዊ solution እናምጣ። ሌላ in the big picture የሚፈልግ ካለ ውይይት welcome ነው፣ እኛ እንቀበላለን። ምንም ችግር የለብን።
የምዕራብ ጎጃም ዞን ዋና አስተዳዳሪ አቶ እድሜ አለም መንግስቱ የጸጥታ ችግሮችን በውይይትና በምክክር እልባት ለመስጠት የተጀማመሩ ተግባራት ተስፋ ሰጪ ስለመሆናቸው ገልጸዋል።
ችግሮች የሚፈቱበትን ነገር ሰላማዊ ይሁን የሚል አማራጭ ከክቡር ጠቅላይ ሚኒስትራችን ጀምሮ በተደጋጋሚ እየተነሳ ነው ያለው። በዚህም መሰረት ጅምሮች አሉ፣ እኛ አካባቢ ጅምሮች አሉ፣ ሌሎች አካባቢ ደግሞ ሰፋ ያሉ ውጤቶች አሉ። ስለዚህ ሌሎች አካባቢዎች ላይ የምናመጣቸውን የምናያቸውን ውጤቶች ማምጣትና ከምንም በላይ ደግሞ ይሄ ሂደት የ11 ወራት ሂደታችን ያመጣው ለውጥ የለም፣ ኪሳራ ነው እንጂ ውጤት የለውም። ይህንን ይዘን በሁለቱም በኩል በእኛ በኩል ፍጹም ፈቃደኞች ነን፣ ፍጹም ፍላጎት አለን። ከመስመር ወጥተን ይህንን ነገር ለመስራት ዝግጁ ነን። በሌላው ኃይል በኩል ደግሞ ይሄ ቅንነት እንዲታይ ማድረግ ያስፈልጋል። በዚህ በኩል የሀገር ሽማግሌዎች፣ ሃይማኖት አባቶች፣ ምሁራን ከፍተኛ ድርሻና ሚናቸው እንዲወጡ ማድረግ ያስፈልጋል ማለት ነው።
የመድረኩ ተሳታፊዎችም የኃይል አማራጭን የሚከተሉ ኃይሎች ወደ ሰላም እንዲመለሱ የሚጠበቅባቸውን እንደሚወጡ ተናግረዋል።
አማራ ብዙ ችግሮች አሉት። አምስት ጥያቄዎች፣ የማንነት፣ የወሰን አፋጣኝ ምላሽ መስጠት አለበት። ከኋላ ካደረ እየደደረ እየደደረ ሊሄድ ይችላል። ራሳችንን የእኛ ልጆች ናቸው የወጡት፣ እኛ መመለስ አለብን ብዬ ነው የማስበው መጀመሪያ። ከዛ ቀጥሎ ነው መንግስት ጎናችን ሆኖ ጊዜ መሰጠት የለውም።
የዛሬው መድረክ እኔ ከምንም በላይ ያስደስቶኛል። በቃ እነዚህ ደም አድራቂ የሚባል ኮሚቴ በየቦታው ተዋቅሮ ለአንድና ለመጨረሻ ጊዜ በማያዳግም ሁኔታ የሰላምን ምንነት በሚገባው መልኩ ለማንኛውም ዜጋ አስገንዝቦ ወደ ሰላሙ የሚመጣበት ሁኔታ ቢመቻች በጣም ጥሩ ነው።
የሃይማኖት አባቶችና የሀገር ሽማግሌዎች ልዩነቶች በሰላማዊ መንገድ ብቻ እንዲፈቱ ሁኔታዎችን የማመቻቸት ኃላፊነታቸውን በአግባቡ እንዲወጡም ጥሪ ቀርቧል። ዘገባው የምዕራብ ጎጃም ዞን ኮሚኒኬሽን ነው።
የደንበል ሐይቅ ዳርቻ ልማትና የመንገድ ዳር አረንጓዴ ልማት ፕሮጀክቶች ከፈጠሩት የስራ እድል በተጨማሪ የሚያስገኙት ገቢ ለሌሎች ሕዝባዊ ፕሮጀክቶች የፋይናንስ ምንጭ እየሆኑ ነው። የሐይቁ መገኛ የሆነችው ባቱ ከተማ የቱሪዝም ማዕከል በማድረግ ዘርፉ ለስራ እድል ፈጠራ ሚናውን እንዲወጣ እየተሰራ ነው ይለናል ተከታዩ የኮሰን ብርሃኑ ዘገባ።
በባቱ ከተማ የደንበል ሐይቅ አካባቢ የስራ ዕድል ከተፈጠረላቸው አንዱ ነው። ከሱ በተጨማሪ በማህበራቸው ስር 16 ሰዎች የስራ ዕድል ተፈጥሮላቸዋል። ባቱ ሐይቅና አካባቢው የቱሪዝም መሰረተ ልማት የሌለው በቆሻሻ የተከበበ ሐይቅ እንደነበር ያስታወሰን መላኩ ዛሬ እሱን የመሰሉ ብዙዎች በተሰራው የቱሪዝም መሰረተ ልማት ተጠቃሚ ሆነዋል።
ይህ አካባቢ እንደዚህ አልጸዳም፣ እንደዚህ አልለማም። የነዋሪው ጥያቄም የህዝብ ጥያቄ የእንግዶች ጥያቄም ነበር። ለምን አልለማም? መንግስትስ ከተማ አስተዳደሩስ ለምን ዝም አለ ይባል ነበር ከዚህ በፊት ማለት ነው። እኛ እዚሁ ነዋሪ ስለሆንን እናውቀዋለን። ልዩነቱ በጣም የትና የት ነው። Even የምንውልበት ሁሉ ይጠፋብን ነበር። ያው ስራ አጥ ስለነበረን ያው ከተማ አስተዳደሩ ይሄን እድል ሰጥቶን አደራጅቶን ወደዚህ ካሰማራን በኋላ ደግሞ በጣም ደስተኛ ሆነን በጣም ጥሩ ስራ ለመስራት ሀሳብ አለን።
ሌላው የከተማዋ ነዋሪና ከጓደኞቿ ጋር ተደራጅታ እየሰራች ያለችው ቦንቱ የዩኒቨርሲቲ ምሩቅ ናት። ከከተማዋ የኮሪደር ልማት ጋር ተያይዞ የተሰሩ መሰረተ ልማቶች ታዲያ በተለያየ የአገልግሎት ዘርፍ ለተሰማሩ ወጣቶች የስራ እድል የፈጠሩ ናቸው።
የስራ እድል የተፈጠረልን ያው ከዩኒቨርሲቲ ተመርቀን መጣን። ከዛን እንደ ፋይናንስ ደግሞ እንደ ካፒታል የሆነን family ነው። ብር የተወሰነ ከ family አንድ ላይ አድርገን ከዛ ቦታውን ደግሞ አስተዳደሩ እድልን ሲሰጠን እዚህ ላይ ስራ ተደራጅተን ፈጥረን እየሰራን እንገኛለን ማለት ነው።
አሁን የምንገኘው ከደንበል ሐይቅ አካባቢ ነው። ይህ አካባቢ ከዓመታት በፊት በጣም ቆሻሻ እንዲሁም ለጉብኝት የማይመች ነበር። የባቱ ከተማ አስተዳደር ታዲያ ከ69 ሚሊዮን ብር በላይ ወጪ በማድረግ የከተማዋን እንዲሁም የደንበል ሐይቅን የቱሪዝም ፍሰት የተሻለ ለማድረግ ይህን መሰረተ ልማት ግንባታ አድርጓል። በዚህ ሂደት ውስጥ ታዲያ ከ5500 በላይ የስራ ዕድል ተፈጥሯል።
ቱሪዝም ዙሪያ ላይ roadside greenery ላይ የሰራነው ፕሮጀክትና lakeside ፕሮጀክት የሰራነው ፕሮጀክት በአጠቃላይ 174 ሚሊዮን ጨርሷል። ይሄ ፕሮጀክት ስንሰራና ስንጨርስ ለህዝብ ይፋ ስናደርግ ደንብ አወጣንበት። ይሄ ደንብ የትኛውም ሰው ከ15 እድሜ በላይ ሲገባ 10 ብር ከፍሎ ነው የሚገባው። ሰርግ ያለው ሰው ceremony ውን እዛ ላይ የሚፈጽመው 5,000 ብር ከፍሎ ነው። Daily አሁን ከዛ ፕሮጀክት ላይ እያገኘን ያለ ነው 30 ሺህ እስከ 40 ሺህ ብር እያገኘን ነው። So ይሄ ፕሮጀክት ለራሱ ራሱን ያስተዳድራል። ይሄ ፕሮጀክት ደግሞ ተመልሶ ሌላም ፕሮጀክት ይወልዳል፣ ሌላ ፕሮጀክት ይወልዳል።
የስራ አጥነት ጉዳይ የባቱ ከተማ ማህበረሰብ ከሚያነሷቸው ጥያቄዎች መካከል መሰረታዊ እንደመሆናቸው የተሰራው ስራ እንዳለ ሆኖ ወጣቱ ግን ዛሬም ትኩረትን ይሻል።
የዘንድሮም ብቻ በ4-5 ወር ብቻ የሰራነው ስራ 6500 ወጣቶች ስራ እድል ፈጠራ ስራ እድል ማግኘት ችለዋል። 6500 ወጣቶችን ወደ ስራ አስገብተናል ስንል ችግር የለም ማለታችን አይደለም። አሁንም ትኩረት የሚፈልጉ ስራዎች አሉ። አሁን ጅማሮ ላይ ያለ ነው። ስራ አጥን በተመለከተ የተሰራው ስራ እንዳለ ሆኖ አሁንም ወጣቶች ላይ ትኩረት ይፈልጋል።
የቱሪዝም ማዕከል የሆነችው የባቱ ከተማን በይበልጥ ከዘርፉ ተጠቃሚ እንድትሆን የከተማ አስተዳደሩ የቱሪዝም ኢንቨስትመንትን ቀጣይ የትኩረት አቅጣጫ አድርጎ ይዟል።
የውጭ ዜና። የአሜሪካው ፕሬዝዳንት ጆ ባይደን በሀገሪቱ ለረጅም ዓመታት ያለ ሕጋዊ ሰነድ የቆዩ ሰዎች ሕጋዊ እንዲሆኑ ሊያደርጉ ነው። ይህ አዲሱ የባይደን ፖሊሲ አሜሪካዊ ባል ወይም ሚስት ኖሯቸው ሕጋዊ ወረቀት ሳይኖራቸው ለረጅም ዓመታት በአሜሪካ የቆዩ ሰዎችን የሚመለከት ነው። እርምጃው በትንሹ ለ10 ዓመታት በሀገሪቱ የቆዩትን ይመለከታል የተባለ ሲሆን በሕጋዊ መንገድ መስራት እንዲችሉም ያደርጋቸዋል ተብሏል። ባይደን ይፋ ያደርጉታል የተባለው አዲሱ ፖሊሲያቸው በርካቶችን በግዳጅ ወደ መጡበት ከመመለስ ይታደጋቸዋል። አሜሪካዊ ዜግነት ያለው ግለሰብ ጋር ትዳር የመሰረቱ ከ500 ሺህ በላይ ሰዎች በዚህ ፖሊሲ ተጠቃሚ ይሆናሉ ተብሏል። በሰኔ ወር መጀመሪያ አካባቢ የአሜሪካው ፕሬዝደንት የሀገራቸውን የፍልሰተኞች ስርዓትን ይበልጥ ፍትሐዊ ለማድረግ ቃል ገብተዋል። የቢቢሲ መረጃ እንደሚያሳየው በመጪው ህዳር በሚደረገው የሀገሪቱ ፕሬዝደንታዊ ምርጫ የአብዛኞቹ መራጮች ዋነኛ ትኩረት የፍልሰተኞች ጉዳይ ይሆናል ተብሎ ይጠበቃል። ተመልካቾች፣ የኢቲቪ 57 ዜናችን ይቀጥላል። ቢዝነስና ስፖርት በተከታታይ ይቀርባሉ። ጥሩ ጊዜ ይሆንላችሁ።